ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ፋና ጤና ዝግጅታችን ጀምሯል። ከፋና ቴሌቪዥን ፋና ጤና ዝግጅታችን የተለያዩ ርዕሰ ጉዳዮችን መነሻ በማድረግ የጤና ጉዳዮችን ያነሳል። ለቀጣይ ሰዓታት አብራችሁ እንድትቆዩ እንጋብዛለን። በዚህ በያዝነው ወር ላይ ከሚነሱ የጤና ጉዳዮች መካከል አንዱ የጡት ካንሰር ነው። በዛሬው ዝግጅታችን የጡት ካንሰር ላይ መነሻ በማድረግ እዚህ ስቱዲዮአችን ሁለት እንግዶችን ጋብዘናል። ከነሱ ጋር ሰፋ ያሉ ውይይቶችን እናደርጋለን። ከውይይታችን ብዙ ነገር እንደምትማሩና በተለይ እጅግ አስከፊ፣ ብዙዎችን ደግሞ እያጠቃ የሚገኘውና ቀድሞ በመታወቅ ሕክምናውን በቀላሉ ባይሆንም በጊዜ በመሄድ ማለት ነው ሕክምና ማግኘት የሚቻልበት ደረጃ ላይ ከሆነ የሚድን የካንሰር በሽታ እንደሆነ ይታወቃል። ይህንን ለማድረግ ግን ብዙዎቻችን መረጃ ያስፈልገናል። ስለዚህ በቆይታችሁ ከኛ ብዙ መረጃ ታገኛላችሁ ብለን ተስፋ እናደርጋለን። አብራችሁን ቆዩ። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆያለሁ። እዚህ ስቱዲዮአችን ሁለት እንግዶች አሉን። ሜሮን ከበደ ፒንክ ሎቲስ ኢትዮጵያ መስራች ናት። ካንሰር ታማሚ ነበረች፣ ማለት የጡት ካንሰር በምናነሳው ጉዳይ ላይ ሰፋ ያሉ ሀሳቦችን ትሰጠናለች። በተለይ ደግሞ ከራሷ ተሞክሮ ማለት ነው። ዶክተር ማህተመ በቀለ የቀዶ ሕክምና ተባባሪ ፕሮፌሰር ነው። እንግዲህ አጠቃላይ ከጡት ካንሰር ጋር ያሉ ጉዳዮችን እያነሳን እንቆያለን። ዶክተርም ይረዳናል። በተደጋጋሚ ከጡት ካንሰር ጋር ተያይዞ ከሕክምና ባለሙያዎች የሚሰጠው መረጃ ሰዎች በጊዜ ማለት ነው ራሳቸውን አውቀው ወይም ደግሞ የጡት ካንሰር አይዘኝም ብሎ የሚታሰብ አይደለም። ስለዚህ በተደጋጋሚ check ማድረግ ወይም ደግሞ ያሉበትን ሁኔታ ማረጋገጥ፣ ወደ ሕክምና ተቋም በመሄድ ትኩረት መስጠት መቻል እንዳለባቸው እናነሳለን። በሱ ዙሪያ ላይ ሰፋ ያሉ ጉዳዮችን ያነሳልናል። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ቀጥታ ወደ ውይይቱ ነው የምናልፈው። ስለመጣችሁ እጅግ በጣም እናመሰግናለን።
እኛም እናመሰግናለን።
እንግዲህ ያው ዛሬ የምናነሳው ጉዳይ ወሩ ሙሉ በተለያዩ ሁነቶች ሲካሄድና የተለያዩ ትምህርቶች ሲሰጡበት የቆየ ጉዳይ ነው። የጡት ካንሰር፣ ያው ካንሰር በአጠቃላይ እንደው ዝም ብለን ስናስበው እንደ ኢትዮጵያዊም እንደ አንድ ሰው በጣም ከባድ ነገር ነው። የመጀመሪያ ከህመሙ ጀምሮ ለሌሎች ህመሞች የምንሰጠው ቀለል ያለ ምልከታና ካንሰር ነው ሲባል የምንሰጠው ምልከታ ይለያያል። ሜሪ፣ ካንቺ ነው የምጀምረው። የመጀመሪያ ስታቂ የነበረው ሂደት ምን ይመስል ነበረ? ምን አይነት ሁኔታ ውስጥ ነበርሽ? ስለሱ ብትነግሪ።
እሺ፣ አመሰግናለሁ። እንግዲህ እኔ መጀመሪያ ያወቅኩት የዛሬ አንድ አመት አካባቢ ነው። 2 አመት ሊሆነው ነው ሕክምናው ጋር የማየው ነገር ነበረ። ከጡቴ ቀኝ ጡቴ ስር አንድ ትንሽ dimple ነበረች እና እሷ ለረጅም ጊዜ አብራኝ ነበረች፣ ግን ብዙ ትኩረት ሰጥቼባት አላቅም ነበረ። ሆኖም ግን ምናልባት የዛሬ 10 አመት በፊት አንድ ሐኪም ጋር ሄጄ ነበር እና ይህቺን ነገር እይልኝ፣ ትንሽ ወደ ውስጥ የሰረጎደች ነገር አለች፣ በጣም ትንሽ ናት እና ምንም ቢዳሰስም ከውስጥ ከመሰርጎዷ በስተቀር ሌላ የሚያስመስል መጥፎ የሚያስመስል አልነበረውም በፍጹም። እና ሐኪሙም አይ ይሄ ምንም ችግር የለውም ብሎ መልሶኝ ስለነበረ ከዛ በኋላ ያለውን ጊዜ ምንም በቃ ዝም ብሎ ቆዳዬ dimple ኖሮት ነው ብዬ ነው ያሰብኩት። ከዛ ግን እንዳልኩሽ ከ2 አመት በፊት after ምናልባት በትክክል ከ9 አመት በኋላ ስርጉዷ ትንሽ ገባ አለች እና ያን ጊዜ በደንብ ትኩረት ሰጠሁት እና እንደገና ሆስፒታል ሄድኩኝ። ከዛ ሐኪሙን አናገርኩት። ይሄ ነገር በጣም ሀሳብ ሰጥቶኛል እና እባክህን ሕክምናውን በደንብ የሚደረጉትን አድርግልኝ አልኩት። Mammography ተነሳው እና ሌላ ደግሞ አልትራሳውንድ እና FNA የሚባለውን almost ሐኪሙን በጣም እኔ ጎትጉቼው ተደረገልኝ እና በአልትራሳውንድ ትንሽዬ ነገር እናያለን። FNA ው fine needle aspiration የሚባለው እሱና mammography ው ግን ምንም አያሳይም ተባልኩኝ። ስለዚህ ሐኪሙ suggest ምን አደረገ መሰለሽ፣ ያችኛዋን በትንሽ incision እናወጣዋለን እና ብዙም የሚያሳስብ አይደለም አለኝ። ስለዚህ እንደገና 6 ወር ያህል ተውኩት። ምንም ቀላል ነው ይሄ፣ ምንም በቃ mammography ውም ስላላሳየ ብሎኝ። ከዛ ግን በስድስተኛ ወር አሁንም more ወደ ውስጥ ስለገባ ያን ጊዜ ጓደኞቼን አማከርኩና ሌላ ሐኪም recommend አድርጉኝ፣ ትክክለኛ ሐኪም የዚህ ሐኪም ማን ነው ብዬ ሄድኩኝ እና እድለኛ ስለነበርኩኝ ጥሩ ሐኪም ትክክለኛው ሐኪም ጋር ሄድኩኝ። ሐኪሙ አየው እና ይሄ ነገር ትክክል አይመስለኝም፣ ሌላ ምርመራዎች ያስፈልጉኛል አለ። ከዛ እውነትም ምርመራው ሲመጣ grade 3 carcinoma የሚባል ነበረ፣ which is ትንሽ ከፍ የሚያስብለው አይነት አጠራር ሐኪሞቹ የሚጠሩት። አዎ። ከዛ ስንሰማ መጀመሪያ ላይ እኔና ባለቤቴ ነበርንና እንደ ማንኛውም ሰው በጣም ከባድ ነበረ። አስታውሳለሁ ቀኑ ሰኞ ነበር። ወደ 11 ሰዓት ተኩል አካባቢ ነበረ ውጤቱን የወሰድነው እና ደግሞ ወዲያውኑ ነበረ ከፍቼ ያየሁት። ለሐኪሜ ነበር መስጠት የነበረብኝ፣ ግን ዝም ብዬ ሕግ ተላልፌ ከፍቼ ያነበብኩት እና በጣም ባነበብኩት ጊዜ በጣም ነበር የደነገጥኩት እና ምንም እድሜ እንዳለኝ አላሰብኩም። ወዲያውኑ እንደምሞት ነበረ ያሰብኩት። ከዛ ምንም ያህል ጊዜ አልነበረኝም እና በጣም በረጅም ሰዓት shock የሚባለው አይነት ምንም ብዙ መናገር አልቻልኩም። ምንም ማውራትም ምንም emotion ን ማሳየት አልቻልኩም። በጣም ለረጅም ሰዓት ጸጥ አልኩኝ እና እንደሱ ነበረ ያለፍኩት የመጀመሪያውን ቀን ስሰማ።
ከባድ ጊዜ ነው። ዶክተር፣ ወደ አንተ ልመለስና ወደ ሜሮን እንመለሳለን። ያው ባለታሪካችን እሷ ናት ዛሬ እና በጣም ግን እኔ አመሰግናለሁ። በጣም ብዙ ጊዜ እንደዚህ በካንሰር ሕክምና ውስጥ ያለፉ፣ ያው እድሉ ገጥሟቸውና ሕክምናው ጥሩ ሆኖ የዳኑ ሰዎች ብዙዎቹ እኛም ቀድመን ስናወራ ነበርና እንደዚህ መጥተው ለመናገር ለማስተማር ትንሽ ይከብዳል። ኋላ ላይ በደንብ እናነሳዋለን። ህብረተሰብ ውስጥ ያለም ጫና አለና ያንን ሁሉ እንትን ብለሽ ስለመጣሽ፣ ለተመልካቾችም ያለፍሽበትን መንገድ ታስተምሪን ስለፈለግሽ እጅግ በጣም እናመሰግናለን። ዶክተር፣ ስለ ካንሰር እናውራና እነማን ላይ ይከሰታል ከሚለውን ጀምር። ያው ብዙዎቻችን ያው የጡት ካንሰር በሆነ ጊዜ የሚመጣ እንጂ እኔን አይዘኝም የሚል እንትን አለን። ከምንም ነገር የመነጨ ላይሆን ይችላል፣ ግን ዝም ብለን እንደዛ ነው የምናስበው እና እነማን ላይ ይከሰታል ከሚለው ጥያቄ ጀምር።
እሺ፣ በድጋሚ አመሰግናለሁ። ሜሪም ይህንን ታሪኳን በማካፈል ብዙ ሰዎች እየረዳች ስለሆነች የእሷም አድናቂ ነኝ። ሕክምናውን በተመለከተ ለመጀመር እነማን ላይ ይከሰታል፣ እነማንን ያጠቃል የሚለውን ነገር ማወቅ ተገቢ ነው። ካንሰር እንደ አጠቃላይ ሰው ልጅ ላይ የትኛውም አካሉ ላይ ሊከሰት ይችላል። ዛሬ እንግዲህ ትኩረት የምንሰጠው የጡት ካንሰር ስለሆነ የጡት ካንሰር እነማን ላይ ይከሰታል ሲባል ማንም ጡት ያለው ሰው ላይ ይከሰታል። ይሄ ማለት ወንዶችም ሴቶችም ጡት ስላለን የጡት ካንሰር ሊከሰትብን ይችላል። ግን 99% የሚሆነው የሚከሰተው በሴቶች ላይ ነው። እንግዲህ የጡት size ኡም composition ኑም ከወንዶች ተለቅ ስለሚል 99% የሚሆነው ሴቶች ላይ ይከሰታል። እርግጥ አሁን ወንዶች ላይም አንዳንድ ቦታ ላይ ከ2 እስከ 4% የሚከሰትባቸው አገሮችና ቦታዎች አሉ። ስለዚህ እየጨመረ ነው የመጣው። በሁለቱም ጾታ የካንሰር መጠኑ እየጨመረ መጥቷል። ቁጥሩ የሚከሰተው ቁጥሩን ስናየው ድሮ ካለው ቁጥር እየጨመረ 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 ነው የመጣው። በደንብ እነዚህ data ያላቸው፣ በደንብ አድርገው መረጃ የሚሰበስቡ ሀገሮች እንደ አሜሪካ ያሉ ሀገሮች የሚያሳዩት ከ200 ሺህ በላይ የጡት ካንሰር በየአመቱ ይከሰታል ብለው ነው የሚያስቡት። ወደ እኛ ወደ አፍሪካና ይሄ ዝቅተኛ ኢኮኖሚ ያላቸው ሀገሮች ስንመጣ እንደዚህ አይነት የመረጃ ክምችት ስለሌለን በእርግጠኝነት ምን ያህል እንደሆነ አናውቀውም። ግን ሴቶች ላይ ከሚከሰተው ካንሰር በዓለም ላይ የመጀመሪያውና ትልቁ የጡት ካንሰር ነው። በእድሜ አንጻርም ስናየው አሁን በጾታ ሁለቱም ላይ ይከሰታል። ብዙ የሚከሰተው ሴቶች ላይ ነው። በእድሜ አንጻር ደግሞ ስናየው ብዙ ሰዎች የሚያስቡት ካንሰር በጣም ያረጀ ሰው ህመም ነው የሚመስላቸው። የብዙ ሰው እሳቤ እንደዛ ነው። መረጃዎችም እንደዛ እያሉ ስለሚመጡ ነው።
በፊት እንደዛ አይነት
እንደዚህ አይነት መረጃዎች አሉ። በተለይ የ western ኦቹን ስናይ እድሜያቸው ከፍ ያለ ሰዎች ላይ ይከሰታል። ወደ አገራችን ስንመጣ ግን አሁን የጡት ካንሰር western society፣ ይሄ ምዕራቡ ዓለም የምንለው ላይ የሚከሰተው ወደ 60 ዓመት ነው average age የሚባለው። ወደ ኢትዮጵያ ስንመጣ ባሉን ጥናቶች የ average age ወይንም መካከለኛ እድሜ ጡት ካንሰር የሚከሰትበት 40 ዓመት ነው። ነገር ግን እኛ ያየናቸው ሰዎች ከ18 ዓመት ጀምሮ የጡት ካንሰር ተከስቶባቸው ያከምናቸው፣ ሕክምና የሰጠናቸው ሰዎች አሉ። ስለዚህ የጡት ካንሰር ዝቅ ባለ እድሜም ሊከሰት ይችላል። ከፍ ያለ 60፣ 50፣ 40፣ 80 እስክንሞላ ድረስ አይጠብቅም። ምክንያቶቹ ስለሚለያይ አንዳንዱ በ genetic ይመጣል፣ ሌላው ይሄ familial የምንላቸው ነገሮች አሉ። ሴት መሆን በቂ ነው። በራሱ ሴት መሆን ለጡት ካንሰር ለመጋለጥ በቂ ነው። ስለዚህ የጡት ካንሰር በአጠቃላይ ማንኛውም ሰው ላይ ሊከሰት ይችላል እና ጡት ያለው ሰው የሆነ ነገር ሲከሰት ሊሆን ይችላል ብሎ ማሰብ አለበት።
ሜሮን፣ ወደ አንቺ ልመለስና ቀደም ብለን ስናወራ ዶክተር ቅድም ሲያነሳ ነበረ ምክንያቶቹን፣ ከሱ ጋር እንመለሳለን። አንቺ የራስሽን ታሪክ ከነገርሽን በኋላ ምክንያቶቹ ላይና አያትሽ በጡት ካንሰር ሕይወታቸው እንዳለፈ ትሰሚ ነበረ እና ያ ውስጥሽ አለ እና በተደጋጋሚ ጡትሽ አካባቢ ያሉ ለውጦችን ለመመልከት ቀድሞ የሰማሽው ነገር ብዙ እድሎች እንደፈጠረልሽ ስትነግሪኝ ነበር እና ስለሱ ብታጫውችን።
እሺ፣ እውነት ነው እንደነገርኩሽ እኔ እናቴ ትነግረን ነበር። እኔ አያቴን አልደረስኩባትም፣ ሴት አያቴን፣ እና የእናቴ እናት አያታችሁ በጡት ካንሰር ነው ያለፈችው ትለን ነበረ እና ካደግኩኝ በኋላ ሁል ጊዜ ይሄ ነገር አይምሮዬ ውስጥ አለ። አንዳንድ ጊዜ ደግሞ ከዛም በፊት ምርመራ ሳደርግ የ family history ብለው ስለሚጠይቁ ይሄ ነገር ሁል ጊዜ ውስጤ ነበረ እና በተቻለኝ መጠን እኔ ራሴን ለማየትና follow up ለማድረግ ሞክሬ ነበረ፣ ለመከታተል ሞክሬ ነበረ። ግን አጋጣሚ ሆኖ የሚያይልኝ ትክክለኛ ሐኪም አላገኘሁም ነበረ። በዛ ምክንያት እንግዲህ ዘግይቶ እንዲይዘው ሆነ።
ጊዜ ወስዶብሻል። ዶክተር፣ ምክንያቶቹ ምንድን ናቸው የሚለውን አሁን የሜሮንን የሰማ ነው አንዱ ሊሆን ይችላል። ቀደም ሲልም ነካክተዋልና በዘር ግንድ ሊመጣ ይችላል አንዱ የምናነሳው ነው። ሌሎች ምክንያቶች ይኖሩት ይሆን?
አዎ፣ እንግዲህ ካንሰር ምክንያት አልባ ሆኖ ሊከሰት ይችላል። እሱን ነው በደንብ ማሰብ ያለብን። ምክንያቱም አንዳንድ ጊዜ ሰዎች ከነሱ ጥፋቱ ላይ የመጣ የሚመስላቸው ሰዎች አሉ እና እነዚህ risk factor ብለን ወይንም እንደ አጋላጭ ሁኔታ ብለን የምናስባቸው ነገሮች አሉ። ግን አሁን እንደ ጡት ካንሰርን ስናየው ከ70% በላይ ምክንያት አልባ ሆኖ ሊከሰት ይችላል። ማለት በቤተሰብሽ ካንሰር ሳይኖር፣ የ gene defect ሳይኖር፣ ሳታጨሺ፣ ሳትጠጪ፣ ማጋላጭ የሚባሉትን ነገሮች ሳይኖርሽም ሊከሰት ይችላል ካንሰር። ግን አጋላጭ የሆኑትን ነገሮች ደግሞ ማወቅ የበለጠ እዛ አጋላጭ ነገር ያላቸው ሰዎች ለካንሰር ተጋላጭነታቸው ከሌላው population ወይም ማህበረሰብ ከፍ ያለ ስለሆነ የበለጠ እንዲተጉ፣ እንዲያውቁት፣ ራሳቸውን ቶሎ እንዲመረምሩ ለማድረግ ነው እንግዲህ አጋላጭ ሁኔታዎችን የምንናገረው። እና ከአጋላጭ ሁኔታ አንደኛው እንግዲህ በቤተሰብ የመጀመሪያው ሴት መሆን ነው ብያለሁ፣ እሱ እንዳይረሳ። ስለዚህ ሴት መሆናችን በቂ ነው። ሴት ከሆነ አንድ ሰው ለካንሰር ተጋላጭ ነው ማለት ነው። ሁለተኛው በቤተሰብ ያለው ነው። እንግዲህ የቤተሰብ ሁኔታ በቤተሰብ በተለይ first degree relatives የሚባሉት ወይም የመጀመሪያ ደረጃ ዝምድና ያለን እናት አባት ላይ ካንሰር ካለ፣ እህት ወንድም ላይ ካንሰር ከተከሰተ፣ የጡት ካንሰር ከተከሰተ በዛ ቤተሰብ ውስጥ ካንሰር የመከሰት እድሉ ከፍተኛ ስለሆነ የዛ ቤተሰብ አባላት ጥንቃቄ ማድረግ አለባቸው፣ ማየት አለባቸው፣ የበለጠ ካንሰር ቶሎ ለማወቅ መትጋት አለባቸው የሚለውን ለመናገር ነው። ከነዚህ ውስጥ አሁን በጅን አሁን በዘር ግንድ የሚተላለፉ አሉ። አሁን BRCA1 ወይም ይሄ የ breast cancer ጅኖች አሉ። በቃ እነዛ ቤተሰብ ውስጥ ካሉ ካንሰሩ የመከሰት እድሉ እርግጠኛ የሚሆንባቸው አሉ። እንደዚህ አይነት ሁኔታዎች ይኖራሉ። ስለዚህ እነሱ ማወቅ፣ ሌሎቹ ይሄ life style ነው፣ የኑሮ ሁኔታ፣ ዘይቤያችን እንዴት ያጋልጠናል ለሚለው ለጡት ብቻ ሳይሆን ለብዙ በሽታዎች non communicable disease ለሚባለው እነዚህን ነገሮች መከላከል በአንድ ድንጋይ ብዙ ወፎችን መምታት ነው። ሁለትም ብቻ አይደለም። ለምሳሌ አንድ ሰው የሚያጨስ ከሆነ ለጡት ካንሰር ብቻ ሳይሆን ለሳምባ ካንሰር፣ ለሽንት ቧንቧ ካንሰር፣ ለሌሎች ለብዙ የካንሰር አይነቶች እንግዲህ ማጨስ አጋላጭ ነው። መጠጣት እንግዲህ አንዱ አጋላጭ የሚባል ሁኔታ ነው። አልኮል አብዝቶ መጠጣት ለዚህ ነገር አጋላጭ ነው። ስለዚህ እሱ ነው። ሌላው ይሄ sedentary life የሚባለው ይሄ ዘገምተኛ ህይወት፣ እንቅስቃሴ የተለየ ህይወት፣ exercise አለማድረግ፣ አብዝቶ መወፈር፣ ውፍረት በራሱ ያለቅጥ መወፈር፣ እንደዚህ አይነት ነገሮች obesity የምንላቸው ነገሮች ለካንሰር አጋላጭ ናቸው። ለብዙ ካንሰሮች፣ ለካንሰር ብቻ ሳይሆን ለስኳርም፣ ለተለያየ ይሄ non communicable disease ለሚባለውም ያጋልጣል እና እነዚህንም መከላከል ሊያስቀረው ይችላል፣ ሊቀንሰው risk ኡን። Risk መቀነስ ነው አደለ ፍላጎታችን። የሚያጋልጡትን እያወቅን መቀነስ አስፈላጊ ነው። ሌላው እድሜ ነው። ማንቀንስ አሁን ጾታና እድሜን የምንቀይረው አይደለም። ከዚህ በኋላ አንድ ሰው ተመልሶ ወንድ መሆን አይችልም። እድሜውን ወደኋላ መቁጠር አይችልም። እነዚህ ልንጨነቅባቸው የሚገባ አይደለም። መጨነቅ ያለብን እንግዲህ exercise ላይ እና ይሄ ውፍረት መቀነስ፣ አለመጠጣት፣ አለማጨስ በእኛ ቁጥጥር ስር ያሉ ነገሮች ስለሆኑ እነሱን ለመቆጣጠር መትጋት አለብን ማለት ነው።
ሜሪ፣ ወደ አንቺ ልመለስና ያው ሰማሽ ካንሰር እንደሆነ፣ የትኛው ደረጃ ላይ እንዳለም እና ያለውን ሙሉ ሁኔታዎች አውቀሻል። ከዛ በኋላ የሕክምና ሁኔታው እንዴት ነበረ? ምን አይነት ሂደቶችን አለፍሽ የሚለውን ብታጫውችን።
እሺ፣ እንግዲህ እንዳልሽው መጀመሪያ ላይ ትንሽ ወደ ኋላ ልመልስሽ እና ልክ ባወቅኩኝ ጊዜ ሙሉ እውቀቱ አልነበረኝም ስለ ካንሰር። ትንሽ ትንሽ ባቅም እና ደግሞ አለብኝ የለብኝም የሚለው ነገር ማወቅ አለብኝ የሚል አይነት እምነት ቢኖረኝም ለዛም ዜና ready አልነበርኩኝም። ማንም ሰው ready ም የሚሆን አይመስለኝም። እና በወቅቱ የነበረ ትልቅ ድንጋጤ ነበር እንዳልኩሽ እና እኔና ባለቤቴ ነበርን። ስለዚህ ወደ ወዳጆች ጓደኞቻችን ማድረስ ፈለግን። ለቤተሰብ ለእናቴ especially ቶሎ እንዲነገራት አልፈለግኩኝም አቅም ስለማይኖራት እና ከጓደኞቼ ጋር ሆነን በአጋጣሚ ከጓደኞቼ መሀል የሐኪም ባለሙያ ነበረ እና እሱ ረዳኝ ትንሽ እንድረዳው
ስለ ጡት ካንሰር።
ጡት ካንሰር የኔ case ምንድን ነው፣ ምንድን ነው አሁን በሕክምና የተገኘው፣ ምን ማድረግ ይቻላል የሚለውን እንዳቅ ረዳኝ እና በወቅቱ በጣም ክፍት ነበርኩኝ። ከትክክለኛ ባለሙያ ለመረዳት በጣም ክፍት ነበርኩኝ እና እሱ ወዳጃችን ሌላም ሐኪም ጋር ለምሳሌ ዶክተር ማህተመም ጋር ሄድን። ከዛ በኋላ አማከርነው፣ ሌሎች ሌሎችንም አደረግን እና ምናልባት 5 ቀን ያህል ነው የፈጀነው ይሄንን ለማድረግ። ግን በጣም ጥሩ ወዳጆች ጓደኞች ስለነበሩኝ ሀሳባቸውን እነሱ ድንጋጤያቸውን እኔ ፊት ያለውን ለቅሷቸውን ገጥተው then ምንድን ነው ማድረግ የምንችለው የሚለው ላይ ነበር focus ያደረግነው። እኔም እግዚአብሔር ረዳኝ በጣም እሱን እንዳስብ እና የሚደረገው ላይ የትኛው ሕክምና ይሻላል ከሐኪሞቹም ጋር አሁን ተነጋገርን። እዚህ ሀገር ምን እንዳለ ምን እንደሌለ፣ chemo በጣም እጥረት አለ፣ ብዙ ወረፋ አለ። እነዚህ እነዚህ ነገሮች ከግምት ከተን ታይላንድ መሄድ ፈለግን። እኔና ባለቤቴ እንደሱ ወሰንን እና ታይላንድ ሄድን። ሰዎችም ረድተውን እና እዛ ሄድን። ልክ እዚህ የነበረው ምርመራ እዛም confirm አደረጉ፣ ትክክል ነው አሉ እዚህ የነበረው ምርመራ። ስለዚህ surgery ማድረግ ነበረብኝ። ከዛ ኪሞቴራፒ መውሰድ ነበረብኝ፣ 8 cycle chemotherapy እና 25 cycle radiation መውሰድ ነበረብኝ እና ጉዞ ቀላል አልነበረም። በጣም አድካሚ ነው። Emotionally በጣም exhaust ያደርጋል። ከሁሉ በላይ ደግሞ ፍርሃት ስለሚጨመርበት እስከ ዛሬ ድረስ ሳናስበው የሰማነው ወዲያውኑ ካንሰር ገዳይ ነው የሚለው ነገር ስላለ በየቀኑ የምንታገለው ከመዳኑ ጋር ብቻ ሳይሆን ካንሰር ገዳይ ነው የሚለውንም ሀሳብ ነው የምታገለው የነበረው። አይ አይደለም፣ እግዚአብሔር አለ፣ እኔን ይረዳኛል፣ እድናለሁ፣ መድኃኒቱ ይሰራልኛል የሚለውንም ለማድረግ ቀላል አልነበረም። ትንሽ ትግሎችን ይጠይቃል። ሁል ጊዜ አይምሮን መሰብሰብን ይጠይቃል። Focused ሆኖ እግዚአብሔር ላይ ማሰብም ጠይቆኝ ነበረ። እንደሱ ነበር። ሌላው በጣም expensive ነው እንደሚታወቀው፣ ውድ ነው። እሱንም ቤተሰቦቻችን ረዱን።
እኛም የነበረንን ሁሉ አድርገን ነው የታከምነው። ከዛ ታክመን ታከምኩኝ። መጨረሻ ላይ ግን ጥሩ ነበረ። Cancer free ወይንም ደግሞ በሰውነትሽ ውስጥ አሁን ምንም ካንሰር የለም ተብዬ፣ surgery ው በነገራችን ላይ እንደሱ የሚያደርግ ነበረ። Curative የሚባል አለ እና እሱ curative ማለት እንድድን የሚያደርግ ማለት ነው፣ ለመዳን የሚያስችል ማለት ነው። ስለዚህ surgery ው ራሱ እንደሱ ነበረ። የወሰድኳቸው chemo ዎች ግን መውሰድ ነበረብኝ፣ ምክንያቱም ተመልሶ እንዳይመጣ grade ኡን አይተው ብቻ ተመልሶ እንዳይመጣ እንደዚህ እንደዚህ አይነት technical የሆነ ነገር አላቸው እነሱ የሚወስኑበት። በሱ ምክንያት በእንደዚህ አይነት treatment ውስጥ እንዳልፍ ሆነ ማለት ነው።
በጣም ረጅም ሰዓት የሚፈጁ ሕክምናዎች ነው የምትወስጂው አይደል? ዶክተርም ትረዳናለህ። ምክንያቱም ራሳቸው chemo ም ቢሆን በ radiation የሚሰጡትም ሌሎቹም ቢሆኑ ጥቂት ሰዓት የሚባሉ አይደለም፣ ረጅም ሰዓት ነው። ሌላው ካንሰር የጡት ካንሰር ነው። ስለዚህ ካንሰር የሚለው አመለካከት ጭንቅላት ውስጥ አለ። እንደገና በደንብ ብታነሹ ብዬ የማስበው ከካንሰር ሕክምና ጋር ተያይዞ ከካንሰር የዳኑ ሰዎች እና ሕክምና ውስጥ ያሉ ሰዎችን ማግኘት ከባድ ነው። ለምሳሌ የቆዳ ቀለም መቀየር ሊኖር ይችላል። በየቀኑ የሚታዩ ለውጦችን ከማን ጋ ነው ማወራው? ለምሳሌ ይሄ አይ ይሄ የተለመደ ነው ሊሆንብሽ ይችላል፣ ይሄኛው እንደዚህ ነው ብሎ የሚነግርሽ ሰው ላይኖር ይችላል እና ትልቁ ችግር እሱ ነው ብዬ አስባለሁ። ሕክምና ውስጥ ሐኪሞች በእርግጥ ትክክለኛውን ሳይንሳዊ ሂደት ሊያስረዱሽ ይችላሉ በየቀኑና ግን ይሄ እንደው የለውጥ ጠባዮችን አካል ላይ የሚፈጠሩ የስሜት እነኚህ ለውጦችን ከማን ጋ ነው የሚወራው? እሱ በራሱ ጭንቀት ነው እና እንዴት አለፈ?
በጣም ጥሩ ጥያቄ ነው። ይሄንን እንግዲህ እኔ ምን ሆነ መሰለሽ፣ ልክ እንደዚህ ሲሆን ምን አሰብኩኝ፣ ዞሮ ዞሮ ልሞት ነው አልኩኝ። ምንም እግዚአብሔር ካልረዳኝ በስተቀር ሞቴን ነው ፊት ለፊት እያየሁት ያለሁት። ስለዚህ ብዙ መደበቁ ለእኔ ሚዛን አልደፋልኝም ነበረ። ስለዚህ maybe ከሞትኩኝ እኮ ሰው ሁሉ ሰምቶ ነው መጥቶ የሚቀብረኝ። ስለዚህ ምኑን ነው የምደብቀው? ምንም ጥቅም የለውም መደበቁ። እና ለእኔ በጣም የሚያጽናና በጣም ትልቅ ብርታትን ያገኘሁት ማካፈሉ ላይ ነበረ እና ምንም ችግር አልነበረብኝም ለሰዎች። እንዳልኩሽ መጀመሪያ ላይ ለእናቴና ለእህቶቼ እዚህ ሀገር ስላልነበሩ እና ትንሽ ፈርቻለሁ ለወንድሜ እንዴት አድርገው ነው እነሱ የሚወስዱት የሚቀበሉት የሚለውን። እንደውም ከነሱ ይልቅ እኔ ትንሽ ጠንከር ብዬ ነበረ። ከዛ ባሻገር ግን ለወዳጆቼም ቢያማቸውም ለትንሽ ሰዓት ነው painful ቢሆንም ግን ማወቅ አለባቸው፣ ይረዱኛል የሚል ሀሳብ ነበረኝ። ይሄንን አመለካከት ይዤ ስለሄድኩኝ እዛ ሀገርም ባለቤቴ ምን አደረገ፣ እዛ የነበሩ support group የሚባል አለ። በአንድ አይነት አሁን ልክ እንዳልሽው በጡት ካንሰር የተያዙ ሴቶች የሚገናኙበት እና እሱን ከሰው ጋር ሳወራ በጣም እንደሚሻለኝ ይሄንን ተመለከተና ቆይ ይሄንን እፈልግልሻለሁ ብሎ አገኘልኝ። እና እነዛን በጣም ብዙ አልነበሩም በነገራችን ላይ፣ ምናልባት ስድስት ሰባት ነገር ይሆናሉ። ከዛ ተቀላቀልኳቸው። ከተቀላቀልኳቸው መሀል ግማሹ 3 አመት ተሽሎት በደንብ የቆየ፣ ግማሹ 2 አመት፣ ግማሹ ደግሞ ልክ እንደኔው በተመሳሳይ ሕክምና ውስጥ እያለፍን ኪሞቴራፒ እያለፍን ያለን ነበርን። እና እንዳልሽው በጣም በውስጤ የሚመጣውን ነገር ከነሱ ጋር ነበረ የምነጋገረው የምጠይቀውም። ሐኪሞች በጣም ትንሽ ውስን የሆነ side effect ኡን ይነግሩናል። ግን actually ከሰው ሰው ስለሚለያይ የ side effect ኡ ሁሉንም ሊነግሩ አይችሉም። እሱንም ደግሞ በጣም ጠያቂ መሆን አለብሽ እንጂ ብዙ ካልጠየቅሽ ደግሞ አንዳንድ ጊዜ ሊዘነጉትም ሊያልፉትም ይችላሉ። እና አንዳንድ ጊዜ እነዚህን ነገሮች more gap ኡን የምሞላው ከነዚህ ወዳጆቼ ጋር ነበረ እና በጣም እንረዳዳ ነበረ። እና እንዳልሽው ብዙ አይነት ለውጥ ነበረው። ኃይለኛ የራስ ምታት አለው። በጣም የማያቋርጥ የራስ ምታት ለምሳሌ ለኔ በጣም ለኔ ያ ሁሉ nausea ውንና vomiting ኡን ወደ ታች የሚያደርግ suppress የሚያደርግ መድኃኒት ብወስድም ግን አይሎ ይመጣ ነበር። ለእኔ ትንሽ ከበድ ብሎ ነበር የመጀመሪያው ጊዜያቶች። ከዛ ሁሉም ጋር የማይቀር ጡት ካንሰር chemo የሚወስድ ጸጉሩ ይጠፋል፣ እንትን ይላል፣ ይረግፋል። የአይን ሽፋሽፍቶች፣ ቅንድብ ሁሉ ሳይቀር ሁሉም ይወርዳል። ግን በወቅቱ እውነት ለመናገር እሱ ብዙ አላሳሰበኝም ነበረ። እንዳልኩሽ እኔ የማየው በጣም እግዚአብሔር ምሕረት አድርጎልኛል፣ መሞት እችል ነበረ እና ይሄ ደግሞ የ treatment ኡ ውጤት ነው። ስለዚህ ምን ችግር አለው ለተወሰነ ጊዜ እንደዚህ ብሆን የሚል የመንፈስ ጥንካሬን አግኝቼ ነበረ በጣም በዚህ አይነት መልኩና ከሰዎች ጋር መሆናችን በጣም ጥቅምን ሰጥቶኛል ከማውራታችን ጋር።
ዶክተር፣ ወደ አንተ ልመለስ። ያው የጡት ካንሰር ሕክምናው አለ፣ ሜሮን ማሳያችን ናት። ሕክምናው ምንድን ነው የሚለውን አጠር አድርገን እንመልከትና ከዛ በጣም ሰፊውን ሰዓት በራሳችን እንዴት ማረጋገጥ እንችላለን። አሁን ሰዎች መጥተው እንዲታዩ ነው ለማነሳሳት የምንፈልገው፣ ወይም ደግሞ ክትትል እንዲያደርጉ በየጊዜው ማለት ነው። እንደው ዝም ብለው እንዲያልፉት ሳይሆን ምን ምን አይነት ለውጦች ላይ ትኩረት ያድርጉ የሚለውን በደንብ እንድናይ፣ ግን ሕክምናው ምንድን ነው ከሚለው ብንነሳ።
በጣም ጥሩ። አዎ፣ እንግዲህ ሁል ጊዜ በሚዲያም እንዲሰማ የምንፈልገው ይሄኛውን part ነው። አሁን በተለይ October ወይም ጥቅምት የጡት ካንሰር ወቅት ነው። ጡት ካንሰር ግንዛቤ የምናስጨብጥበት ወቅት ነው። የተለያዩ ሕክምና ባለሙያዎችም ታክመው ያለፉም ሰዎች በዚህ ወቅት ታሪካቸውን በመናገር ሌሎቹን ማነቃቃት አስፈላጊ ነው። በዚሁ ሂደት ውስጥ ሰዎች ተስፋ መቁረጥ የለባቸውም። ካንሰር ተከሰተ ማለት የህይወት መጨረሻ እንዳልሆነ ሜሪ ማሳያችን ናት። እርግጥ ሜሪ ታሪኳን ስላካፈለችን ነው እንጂ በጣም በብዙ ሺህ የሚቆጠሩ እናቶቻችንና እህቶቻችን ኢትዮጵያ ውስጥ ታክመው ድነው፣ ሁላችንም family ውስጥ ያለ ጉዳይም ነው። ታካሚዎቻችንም አሉና ይታከማል ይታከማል የሚለውን ነገር በደንብ አስምረን መያዝ አለብን። ሕክምናውም በሀገራችን በተለያየ ቦታ ላይ አለ። የሕክምናው ደረጃ ምን ምንድን ነው ያለው የሚለውን ገልጸዋለሁ። ግን የተለያየ አይነት ሕክምና መሰጠት ይችላል ለጡት ካንሰር። አንደኛው የቀዶ ሕክምና ነው። ደረጃውን ታይቶ ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 የሚባል የጡት ካንሰር አለ። ይሄ stage ኡ ጡት ካንሰሩ progress ኡን የሚያሳይ ነው እና ቶሎ በቶሎ ሰዎች ወዲያው የጡት ካንሰሩ እንደተከሰተ ከመጡ ይሄ ደረጃ 1ና 2 የምንለው ወይም early breast cancer የምንለው ላይ ከሆኑ የቀዶ ሕክምና ይደረግና ከቀዶ ሕክምናው በኋላ የኬሞቴራፒ እንደ አስፈላጊነቱ፣ የቀዶ ሕክምና ከተደረገ በኋላ ውጤቱ ለ pathology ምርመራ ይሄዳል። የፓቶሎጂው ምርመራ፣ ሌሎች ደግሞ ተጨማሪ የ imaging study ዎች ሁሉ ተደርገው እነሱ ባሳዩት መሰረት ኬሞቴራፒ የሚባል ደግሞ ይሰጣል። ኬሞቴራፒው እንደ አይነቱ እንግዲህ ለተለያየ cycle ይሰጣል። ከዛ በተጨማሪ ሌላ ምን ይሰጣል? አሁንም እንደ ደረጃው ይታይና የ radiation therapy ይሰጣል። እንደ ሌላ አማራጭ ደግሞ የጡት ካንሰሩ ከፍ ያለ stage ከሆነ መጀመሪያ ኬሞቴራፒ ተሰጥቶ ከዛ በመቀጠል የቀዶ ሕክምናው ሊሰጥ ይችላል። እንግዲህ ይሄ የሐኪሞቹ ውሳኔ ይሆናል። የጡት ካንሰር በአንድ ሐኪም በአንድ ሰው የሚታከም አይደለም። የብዙ ባለሙያዎች የሕክምና ውጤት ነው። Center ኡ ራሱ ባለቤቱ ለሕክምናው ለየትኛውም ሕክምና እኔ እንግዲህ እስካሁን ባየሁት ነገር ጥሩ ውጤት የምታገኘው ባለቤቱ ራሱ ታካሚው ሲሆን ነው። እና ሕክምና ላይ center የምናደርገው ታካሚው ነው። ታካሚው ስለ በሽታው ካመነበት፣ እንደሚታከም እንደሚድን ካመነ፣ ቆርጦ ከተነሳ የመዳን እድሉ እጅግ ከፍ ያለ ነው እና ታካሚውን center እናደርግና በዙሪያው ግን ብዙ ሐኪሞች እንሳተፋለን። የቀዶ ሕክምና ስፔሻሊስቶች፣ የካንሰር ስፔሻሊስቶች አሉን። ሌሎች support የሚያደርጉ አሉ። ራዲዮሎጂስቶች አሉ። ምርመራውን የተለያየ ቦታ ላይ ያለውን ስርጭት አጥንተው የሚነግሩን አሉ። ስለዚህ እነዚህ group ኦች፣ ከዛ ነርሶች አሉ፣ ሌሎችም የላቦራቶሪ ባለሙያዎች አሉ። የእነዚህ ሁላ ስብስብ ውጤት ነው ሕክምናው የሚሆነው። ግን አራት ማን ነው ሶስት አይነት ሕክምናዎች አሉ። ቀዶ ሕክምና፣ ኬሞቴራፒ፣ ኬሞቴራፒ ውስጥ ደግሞ hormonal therapy ደግሞ የምንለው ሌላ ደግሞ አለ። እሱ እንደዚሁ እንደ አስፈላጊነቱ አሉ። ሌላው radiation ወይንም የጨረር ሕክምና ነው። ሰዎች በጣም በጣም ፍርሃታቸውን ይገልጻሉ ገና ሲሰሙት ማለት ነው። ምክንያቱም እንደተባለው ሰዎች ከዚህ በፊት የወሰዱት ሰዎች ምን እንደሆኑ፣ እንደዚህ ጸጉር እንደሚያረግፍ፣ እንደሚያስታውክ፣ ሌሎችም ነገሮች ስለሚሰሙ ይፈሩታል። ግን ያው አንድ ጊዜ በበሽታው ከተያዝን ያለን አማራጭ አምነን መታከም ነው እና ለመዳን ነው። Surgery ሲሰራ አንዳንድ ጊዜ የጡቱ part ብቻ የሚወሰድበት አለ፣ ጡቱ በሙሉ የሚወሰድበት አለ። እናውቃለን፣ ያማል ማለት surgery ው ሳይሆን ይሄ ሂደቱ ያማል። አንድ ሰው እንኳን አይደለም ጡትን ጥፍርን፣ አሁን ሴቶች በተለይ ጥፍራችሁን እንኳን ተቆረጡ ስንል፣ አዎ፣ ጥፍሯን ተንከባክባ ያሳደገች ሴት ሊያማት ይችላል። በቃ እንዴ እንዴት ጥፍሬን እቆረጣለሁ ልትል ትችላለች። እንኳን አይደለም የሰውነት ክፍልን ጡትን የሚያክል ነገር እንደሚያም እናውቃለን። ግን የተሻለ አማራጭ የሚባል ነገር አለ። ለመዳን ሲባል ሰው እግሩንም የሚቆረጥበት ወቅት አለ፣ እጁንም የሚቆረጥበት ወቅት አለ። ሳምባ ተቆርጦ የሚወጣ፣ ሳምባችን አንዱ ተቆርጦ ሊወጣ ይችላል፣ አንጀታችን ሌላም እና ከዛ አንጻር አይቶ ለመዳን የሚደረግ ሂደት ውስጥ ራስን ተሳታፊ ማድረግ ነው።
ተሳታፊ ማድረግ ይጠይቃል። በደንብ ብናነሳ ብዬ የማስበው ምን አይነት ምልክቶች ይኖሩታል? ለምሳሌ የመጠን ለውጥ፣ የሚታዩ እብጠቶች ወይስ የትኞቹን በጊዜ ስለመምጣቱ በደንብ ስለምንመክር ምን አይነት የለውጥ ሂደቶችን ሲያዩ ይምጡ የሚለውን ነገር ብናነሳ ዶክተር።
እሺ፣ በጣም ጥሩ። እንግዲህ ይሄም ከሕክምናው ጋር ይያያዛል። ማለት ጥሩ ውጤት ለማግኘት በሕክምናው ቶሎ መምጣት ያስፈልጋል ማለት ነው። ቶሎ ለመምጣት ደግሞ ራስን ማወቅ ያስፈልጋል ማለት ነው። ቶሎ ሰዎች ሕክምናን ቶሎ ለማግኘት እንዲችሉ የተለያዩ መንገዶች አሉ። አንደኛው ይሄ population based screening የሚባል አለ። እድሜን በማማከል ሰዎች ጡታቸውን mammography እንዲነሱ፣ ከዛ በኋላ በሽታው ካለ በእጅ መዳበስ ሳይጀምር ከመዳበሱ በፊት ራሱ ማወቅ የሚቻልበት mammography የሚባል አለ። እሱኛው እንግዲህ እንደ population screening እንዲህ ሶስተኛው ዓለም ላይ አይደረግም። ለምን? Cost incur ያደርጋል። በጣም ብዙ ነው። Facility ው የለንም። በጣም ጥቂት facility ዎች ላይ ነው mammography ያለን እና ለ diagnostic ለምርመራ የሚጠብቁንን ሰዎች ማዳረስ አንችልም። ስለዚህ ሁለተኛውና ለእኛ ለሶስተኛው ዓለም አማራጭ የሚሆነው ሰዎች ሴቶችን በተለይ ልጃገረዶችን ገና ከትምህርት ቤት ጀምሮ ስለ self breast examination ማስተማር ነው። እንደዛኛው በጣም ከፍ ያለ የማወቅ እድል ባይሰጥም ሲከሰት ግን ቶሎ ለማወቅ ይረዳል። የጡትን ራስ መመርመር ማለት ነው። ይሄ ማለት ምንድን ነው? አንድ ሴት እድሜዋ 20 ዓመት፣ ከዛም በፊት exercise ብታደርገው ጥሩ ነው። ግን ማንኛውም ሴት 20 ዓመት የሞላት ሴት ጡቷን የወር አበባ ባየች በአምስተኛው ቀን ወይም የወር አበባዋ መጥቶ እንደሄደ ጡቷን ራሷ ብትመረምር ትንንሽ የምንላቸውን ነገሮች፣ ምክንያቱም ጡቴን አንድ ሴት ጡት ራሷ ብትመረምረው በየወሩ ስለምትመረምረው ምን ታደርጋለች ማለት ነው? ታውቀዋለች። በቀላሉም የሆነ የተለየ ነገር ካለ ለማወቅ አትቸገርም። ስለዚህ ይሄንን እናበረታታለን። ከዛ የተለየ ነገር ካገኘች እንግዲህ ጡትን ወደ ላይና ወደ ታች፣ ከዛ ደግሞ በክብ እንደዚህ የ circular በሆነ መንገድ ከደረት ጋር ጫን እያሉ መፈተሽ ያስፈልጋል። ወደዚህ ወደ ብብት መግቢያ ስር ሁላ check በማድረግ የተለየ ነገር ካለ ለሕክምና ባለሙያ ማማከር።
ለምሳሌ ምን የተለየ?
የተለየ ነገር?
ለምሳሌ ጠጣር ነገር እንፈልግ እንችላለን። የተለዩ መጠን ለውጦች ሊኖሩ ይችላሉ። እነሱ ናቸው የተለዩ ነገሮች።
እንግዲህ የተለየ የምንላቸው ከእይታ ስንጀምር የጡታችን ቆዳ ላይ የተለየ ቀለም ካለ፣ የመቅላት የመጥቆር ነገር ካለ አንዱ ነው። ሌላው የጡቷ ጫፍ የተለየ ፈሳሽ ማውጣት ከጀመረች፣ ምናልባት የዘንጋዳ ውሃ የመሰለ ነገር፣ እንደ brown የመሰለ ነገር ወይንም ደም ወይንም ደግሞ ቢጫ መግል የመሰለ ነገር ካወጣ ካወጣ እሱንም ማየት ያስፈልጋል። ሌላው የጡቱ size ከተቀየረ፣ ከአንድ ሁለቱ ጡቶች፣ እግዚአብሔር አንዳንዴ ሁለት ሁለት ነገር የሰጠን ለማነጻጸርም ጭምር ነው እንላለን እኛ። ሁለት እጅ ሲኖረን አንዱ እጅ የሆነ ነገር ካለው ሌላ ሰው ከሌላ ሰው እጅ ጋር ማነጻጸር አያስፈልግም። ከራስሽ ጋር ማነጻጸር ይቻላል። እና የጡቱ size ለውጥ ካመጣ አንደኛው፣ የጡቷ ጫፍ አላግባብ ወደ ውስጥ ከሰረጎደች
በፊት
ከነበረበት ቦታ ወደ ውስጥ ቅድም dimple ነገር እንደ dimple ወደ ውስጥ ገብታብኝ ነበር ስትል ነበር እና worry ሲያረጋት ነበረ። እና እንደዛ አይነት ነገር ካለ፣ ከዛ ደግሞ ለብቻ የተለየ እብጠት ካለ፣ እብጠት ነገር ካለ ወይንም ደግሞ ቆዳው ቀልቶ ይሄ ልክ እንደ ብርቱካን ልጣጭ ነጥብ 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 ያለው ነገር ካለው፣ እንግዲህ እነዚህ ነገሮች ካሉ የሕክምና ባለሙያ ማማከር ያስፈልጋል። የምናማክረው ከነዚህ ነገሮች ከ10% በታች ነው ካንሰር የሚሆነው። 90%ቱ ካንሰር የመሆን እድል የለውም። አሁን የሚከሰተው ስናይ ራሱ ከጠቅላላ የጡት ትልቁ ችግር የጡት ህመም ነው። Mastalgia የምንለው ነው። በቃ ትልቁ የሴቶች ጡት ላይ የሚከሰት በሽታ ህመም ነው። ዝም ብሎ ህመም ብቻ ማለት ነው። ከዛ በኋላ benign የምንላቸው ካንሰር ያልሆኑ በሽታዎች ናቸው። ስለዚህ ሁሉም የተከሰተው ነገር automatically ካንሰር አይደለም፣ ካንሰር አይደለም። ስለዚህ እንደው በቃ የሰው ፍራቻ ምንድን ነው? አሁን ሆስፒታል ከሄድኩኝ ካንሰር ነው ካሉኝ ምንድን ነው የሚውጠኝ ነው፣ እንዴት ሆናለሁ ነው። ግን አይደለ። አንደኛ በጣም ዝቅተኛ percent ኡ ነው ወደ ካንሰር የሚሆነው። ሁለተኛ okay ከሆነም ደግሞ ቶሎ መታወቁ ነው የሚያዋጣን። ስለዚህ ይሄንን በማሰብ ራስን ፈትሾ ምልክቶቻችንን ስናይ ወደ ሆስፒታል መጥቶ ሐኪምን ማማከር ተገቢ ነው።
እሺ ሜሪ፣ እያጠቃለልን እንሂድ፣ ሰዓታችን እያለቀ ስለሆነ ስለ ፒንክ ሎተስ ኢትዮጵያ እናንሳ። የጡት ካንሰር የዳኑም ሊሆኑ ይችላሉ ወይም ደግሞ በዚህ ጉዳይ ላይ የማማከር፣ መረጃን የሚፈልጉ መረጃን የመስጠት፣ እንደዚሁ ደግሞ ቀድመው እንዲያውቁ ለማድረግ ጥረት የሚያደርግ የተቋቋመ group ነው። አንቺ ነሽ የምትመሪው ያቋቋምሽው። እንግዲህ ከዛ ሁሉ ሂደት በኋላ ካለፍሽ በኋላ አንድ ነገር መስራት እንዳለብሽ አስበሽ ያቋቋምሽው ነው። በምን አይነት ሁኔታ ላይ ነው ያለው? ምን እንቅስቃሴዎች አሉት የሚለውን ትነግሪን።
እሺ፣ በጣም ይሄንን ስናነሳ በጣም ደስ ይለኛል። ይሄ ፒንክ ሎተስ ኢትዮጵያ የ breast cancer support group በመቋቋሙ፣ ምክንያቱም እኔ ልክ ሕክምናዬን የጨረስኩት የዛሬ አመት ህዳር አካባቢ ነው እና ህዳር ሕክምናዬን ጨርሼ ከመጣሁ በኋላ የካቲት ላይ ነው ፒንክ ሎተስ ኢትዮጵያ የ breast cancer የጡት ካንሰር ታማሚዎችን support group የመሰረትነው።
በጣም በፍጥነት።
በጣም በፍጥነት፣ ምንም ጊዜ ሳላባክን። እና ምንድን ነበረ፣ አንደኛ በጣም እኔ እንደ ታካሚ፣ እንደ በጡት ካንሰር ተጠቂ እንደመሆኔ ያየሁት ነገር በጣም ብዙ የመረጃ ክፍተት አለ። ይሄ እኛ ሀገር ብቻ አይደለም፣ የእኛ ሀገር በጣም የባሰ ይሁን እንጂ ሌሎችም ሀገሮች ላይ አይቻለሁኝ። ቅድም እንደተባባልነው መጀመሪያ ስታነሺ ነበረ፣ ጡት ካንሰር ለእኔ ሊሆን ይችላል የሚለውን ማንም ሰው አያስበውም። ሁሉም ጊዜ አርቀን ነው ወይ ብለን ያዛት እንዴ ብለን ነው የምናልፈው እንጂ እኔ ቤተሰብ ጋር ሊመጣ ይችላል፣ እኔ ጋር ሊመጣ ይችላል የሚለውን ማሰባችን ራሱ የሚያመጣብንም ስለሚመስለን እንዳንጠነቀቅ ወይንም ደግሞ ወሳኝ የሆኑትን መረጃዎችን እንዳናገኝ ያግደናል። እና ይሄንን ነገር መስበር ፈለግን በጣም እኔና አጠገቤ ያሉት ወዳጆቻችን። ምንድን ነው፣ አንደኛ ካንሰር የእውነት ይዳናል። እንትን መርህ ቃል አለን የፒንክ ሎተስ ኢትዮጵያ፣ ምንድን ነው፣ ካንሰር ቃል ብቻ እንጂ የሞት ፍርድ አይደለም ይላል። እና እውነት ነው፣ ከልባችን ነው ይሄንን ስንል። ካንሰርን ከመጣ አያምጣው፣ ቅድም ዶክተር እንዳለው ከመጣ ግን ምንም ምርጫ የለንም። ወገባችንን አስረን መጋፈጥ ነው ያለብን። ፍርሃት ካለ ግን ይሄንን እንዳንጋፈጠው፣ የሚያስፈልገውን ሕክምና እንዳንወስድ፣ ማድረግ የሚገቡንን ነገሮች እንዳናደርግ በጣም cripple ያደርገናል፣ በጣም ያስረናል። እና አንደኛ ያንን ፍርሃት ለመስበር ነው። ለምሳሌ እኔ አለሁኝ፣ እኔ በዚህ ውስጥ አልፌያለሁ። በዚህ ውስጥ የምታልፉ ሴቶች ካላችሁ ይህንን መረዳዳት እንችላለን። Experience ኤን ልምዴን ማካፈል እችላለሁ። እናንተ ልምዳችሁን ማካፈል ትችላላችሁ። እኔ ገና አሁን treatment ላይ ላሉት በጣም ጥሩ ልምድ ማካፈል እችላለሁኝ። 2-3 ዓመት ደግሞ ታክመው የጨረሱ ሰዎች ደግሞ ለእኔ ልምድ ሊያካፍሉ ይችላሉ። ስለዚህ ይህንን ስናዘጋጅ እኔ ለነሱ ለመጥቀም ብቻ ሳይሆን እኔም እንደምጠቀም አውቄ ነው። ቅድም እንዳልኩት በመካከላችን circulate በሚያደርገው መረጃ ሁላችንም ተጠቃሚዎች ነን። መረጃ በጣም አስፈላጊ ነገር ነው። ስለዚህ የ Pink Lotus ኢትዮጵያ የ breast cancer support group አንደኛው ዓላማ ይህንን የመረጃ gap ን ለመሙላት ነው፣ ለማጥበብ ነው። በመካከላችን ሐኪሞች አሉ፣ እነሱ ከኛ ጋር ይሰራሉ። በጣም በጎ ፈቃድ በጣም ታታሪ የሆኑ ደግሞ የ intern የ medical ተማሪዎች አሉ። በሁሉም ተቀናጅተናል ብዬ አስባለሁ። በሌላም የስራ ዘርፍ የተሰማሩ አሉ። ይሄን ሁሉ የምናደርገው ያቺ ሴት ብቻዋን እንዳልሆነች ለማስረዳት ነው። ወይም ያ ቤተሰብ፣ በነገራችን ላይ ሴቷ ብቻ አይደለች የምትታመመው አይደል? ባለቤት ይታመማል፣ ቤተሰብ ይታመማል፣ ሁሉም አካባቢው ጓደኞች ሁሉ ነው የሚታመሙት። በጣም ከባድ ስለሆነ ያንን ነገር ብቻዋን ማለፍ የለባትም። ደግሞ አቅም የለውም ሰው ብቻውን ለማለፍ። ስለዚህ psychological የሆነ ምንድን ነው የሚባለው emotional እርዳታን ለመስጠት፣ የሚያስፈልገውን ይሄንን information ለመስጠት፣ አይዞሽ ለማለት ነው። ከዚህ ባለፈ ግን Pink Lotus ደግሞ ሌላ የምንሰራው ነገር አለ። አሁን የዚህን October ን ወር አስመልክተን የአራቱንም ሳምንት የፈረንጆቹን አራት ልክ October ከጀመረ ከ October 3 ጀምሮ አራቱን ሳምንት፣ የነገው ሳምንት ቅዳሜ ያልቃል፣ የምናደርገው ግንዛቤ ማስጨበጥ ነው። ቅድም ዶክተር ማህተመ ገልጦት ነበረ። ትልቁ አሁን ትኩረታችን፣ እኔም ስመጣ ትኩረቱ አሁን እኔ አይደለሁኝም፣ ከኔ አልፎ ሌሎቹ እህቶቼ እኔ ባለፍኩበት እንዲያልፉ አልፈልግም። እኔ ባለፍኩበት stage 3 ካንሰር እንዲባሉ አልፈልግም። ምናልባት stage 0 ላይ መገኘት የሚችል ከሆነ፣ stage 1 ላይ መገኘት የሚችል ከሆነ፣ stage እነሱ የመዳን chance ኣቸው በጣም በጣም ሰፊ ነው። በጣም እንደዛ በሆነ ቁጥር ደግሞ የምንወስደውን chemo ይቀንሳል። Damage ኡ ብቻ የምንከፍለው ክፍያ በጣም ከባድ ነው once stage ኡ ከፍ እያለ ሲሄድ። ስለዚህ ይሄንን ለመቀነስ ይጠቅመናል። ይሄንን ግንዛቤ ለመጨበጥ ለማስጨበጥ ነው ዋናው አላማችን።
በዛው የመጨረሻ ምገልጫ ያልሽውን ግለጭና በጣም ደቂቃችን አልቋል። እድል ልስጥሽና እናጠቃለን።
እሺ፣ so ምንድነው የፈለግነው አሁን ይሄንን የግንዛቤ ማስጨበጫ ወር አሰጠን። ለምሳሌ አሁን ከዶክተር ማህተመ ጋር እንዳልነው ካንሰር ምንድን ነው? ካንሰር ይሄ ማለት ነው፣ ሴቶች ተጋላጮች ናቸው፣ ወይም ደግሞ የህይወት ዘይቤያቸው ያልተስተካከለ ሰዎች ተጋላጭ ናቸው አለ። ግን ከዚህ በኋላ ምን፣ አሁን እርግጠኛ ነኝ ሰዎች ይሰማሉ። ከዛ በኋላ ከዚህ በኋላ የሰማችዋ ሴት ምን ታድርግ? ምናልባት ቅድም ዶክተር የተናገረው ነገር አለ። Dimple ሊኖረው ይችላል፣ ፈሳሽ ነገር ሊኖረው ይችላል፣ ቀለም የተለወጠ ሊሆን ይችላል፣ እብጠት ሊኖር ይችላል። ይህንን አይታ ነገር ግን ለመሄድ አቅም አጥታ የተቀመጠች ሴት ትኖራለች ብለን እናስባለን። እሷን ለመርዳት የመጀመሪያውን የ mammography ምርመራ እንድታደርግ ለአንድ 20 ሰው በነፃ ዶክተር ማህተመ ከሚሰራበት ከጳውሎስ ሆስፒታል ጋር ሆነን እሱን ለማድረግ ፈለግን እና የተወሰኑ ሰዎችን፣ አንድ 20 የሚሆኑ ሰዎችን እኛ cover እናደርጋለን። በጣም ርካሽ ነው፣ እዛ ጥሩ ነው፣ አቅምን ያማከለ ነው። ደግሞም ሌላም ሀሳብ ካለ ዶክተር ማህተመ እሱን እንረዳዳለን ብሏል። ግን ዋናው ዓላማችን please ሰዎች ይሄንን ካሰቡ ሴቶች ይደውሉልን። የኔ ስልክ 0911 12 12 60 ነው። Pink Lotus ኢትዮጵያ የ breast cancer support group ዋና መስራች ነኝ። እዚህ ላይ ከደወሉ ትክክለኛ የት መሄድ አለባቸው የሚባለው ጋር አንከብክበን እንወስዳቸዋለን። ከዛ ሕክምናውን እንዲያደርጉ እናደርጋለን። የአይምሮም እረፍት ይሰጣቸዋል። ቅድም እንዳለው ላይሆን ይችላል በነገራችን ላይ ግን።
እሺ፣ በጣም እናመሰግናለን። እንግዲህ ዛሬ የጡት ካንሰር ላይ ነው ትኩረት ያደረግነው። ይሄ ወር አጠቃላይ በተለይ ከጡት ካንሰር ጋር የተያያዙ የተለያዩ መረጃዎች የሚሰጡበት ነው። በሀገራችን በተለያዩ ሁነቶች አልፏል። እዚህ ስቱዲዮአችን ዛሬ ሜሮን እንግዳችን ነበረች። በተለይ ከጡት ካንሰር የተለያዩ ሕክምና ደረጃዎችን አልፋ ድናለች። ለብዙ ሴቶች እንግዲህ መረጃዎችን የሚያቀብል፣ የሚደግፍ፣ የሚረዳና በዚህ የሕክምና ሂደት ውስጥ ላሉ ደግሞ ሕክምና ተቋማቶች በመገኘት ማለት ነው ሊያልፉ የሚችሏቸውን መንገዶች ቀድሞ በማስረዳት፣ መረጃዎችን በመስጠት ፒንክ ሎተስ ኢትዮጵያ ብዙ እየሰራ ይገኛል። ከጳውሎስ ሆስፒታል ዶክተር ማህተመ በቀለ እንደዚሁ ከቀዶ ሕክምናው ባሻገር በዚህ ዙሪያ ላይ በጣም ትኩረት በመስጠት ማለት ነው ብዙ ስራዎችን አብሮ እየሰራ ይገኛል። እንግዲህ ስለ ጡት ካንሰር ስናወራ ያነሳናቸው አብዛኞቹ ነገሮች ቀድሞ መታወቅ የሚችሉ ቢሆኑ እነኚህ ነገሮች ቶሎ ለመቀየርና ለመለወጥ በብዙ መስራት የሚቻልበት እንደሆነ አንስተናል። ብዙ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ቀደም ሲል እንደተባለው ምልክቶች ያሏችሁ ለመታየት የምትፈልጉ በ0911 12 60 60 ላይ፣ 12 12 60 ላይ በመደወል እንግዲህ ሜሮንን ልታገኟት ትችላላችሁ።
12 12 60።
ሕክምናውን እንድታገኙ ድጋፍ ይደረጋል ማለት ነው። የዛሬው ፋና ጤና ዝግጅታችን የተከታተላችሁትን ይመስል ነበረ። ቆይታችሁ ከኛ ጋር ስለነበረ መረጃን እንዳገኛችሁበትም እንደዚሁ ተስፋ እናደርጋለን። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እንመኛለን። ሰላም ዋሉ።